ወቅታዊ የኑሮ ውድነትን ያስከተለ ዋና ዋና ምክንያት ነው ተብሎ የተለየው የገበያ ሻጥር እንደሆነ መለየት ችለናል። በተለይም ምርት በብዛት እንዳይመረት በማድረግ፣ የተመረተውን ምርት በበቂ ሁኔታ ወደ ገበያ እንዳይገባ በማድረግ፣ በተመሳሳይ ሁኔታ በየደረጃ ካለው የንግድ ማህበረሰብ ጋራና ከቸርቻሪዎች ጋራ ጭምር የተለየ ትስስር በመፍጠር የገበያ ንረት እንዲፈጠር፣ ምርት ወደ ገበያ እንዳይወጣ፣ ዋጋም በተለየ ሁኔታ እንዲጨመር ሲደረግ እንደነበረ እና እየተደረገ እንዳለ መለየት ችለናል። ይሄንን ማድረግ የሚችለው ኃይል በተለየ ሁኔታ ኢኮኖሚ ውስጥ ተሳትፎ ያለውና በኢኮኖሚው ዘርፍ ጉልበት ያካበተ፣ የራሱን ጥቅም መሰረት በማድረግ በተለይም በፖለቲካ የደረሰበትን ክስረት በዚህ በኩል የመንግስትን እጅ ጠምዝዞ ህዝቡ ላይ በተለየ ተጽዕኖ፣ መንግስት ላይም ተጽዕኖ በማሳደር ህዝብንም ወደ ችግር የማስገባትና የማማረር መነሻዎችን በማድረግ ሲሰራ እንዳለና ዋናው መሰራት ያለበት የገበያ ስርዓቱና የግብይት ስርዓቱ ላይ እንዲሁም ደግሞ የህግ የበላይነትን ማስከበር ላይ እንደሆነ መለየት ችለናል። አንዳንድ የጨመሩ የምርት እጥረትም ከዚሁ ምክንያት ጋር የሚያያዙ ናቸው። ስለዚህ አንደኛው መፍትሄ የመጀመሪያው ምርት እንዲጨምር ነው። ምርት እንዲጨምር ለማድረግ እንደ ከተማ አስተዳደሩ የወሰድናቸው እርምጃዎች ምርት ቀጥታ አምራቹ ለሸማቹ ማቅረብ የሚችልበትን የግብይት ስርዓት መፍጠር፣ ይሄ ኃይል በዚህ መካከል ገብቶ ተጽዕኖ ማሳረፍ የማይችልበትን ሁኔታ ማመቻቸት ነው። ይህንን ሁኔታ ለማመቻቸት ሸማቾች፣ የህብረት ስራ ማህበራት በዚህ ልክ የሚታይ አቅም ስለሌላቸው አቅም እንዲኖራቸውና በቀጥታ ከአምራቹ ገዝተው፣ ከፋብሪካ ከገበሬው ገዝተው ለህብረተሰቡ ማቅረብ የሚችሉበትን አቅም እንዲፈጥሩ ለማድረግ የአዲስ አበባ ከተማ አስተዳደር 500 ሚሊየን ብር በመመደብ ሸማቹን ማህበረሰብ ለመደገፍ፣ ይህንንም በ revolving fund መንገድ ወስዶት ምርት በብዛት ማቅረብ የሚችልበትን የመጀመሪያ ዙር ውሳኔ ወስኗል። ሁለተኛው ደግሞ ገበያ ላይ ያለውን ቁጥጥር ማጥበቅ ነው። በዚህ በኩል ማህበረሰቡ ተሳትፎ በጣም ወሳኝ ስለሆነ ከማህበረሰቡ ጋራና ከንግዱ ማህበረሰብ ጋራ፣ ጤነኛ ከሆነ ንግድ ማህበረሰብ ጋራ ችግሮቹ ላይ መተማመን፣ ችግሮቹ ላይ ተማምነን የራሳቸውን ተሳትፎ እንዲያደርጉ የማድረግ ስራ ተሰርቷል። ከዚህ የተነሳ ጥቆማዎችም ጨምረዋል። ብዙ የንግድ ድርጅቶችንም ለይተን ችግሩን መሰረት በማድረግ እርምጃዎች እንዲወሰዱ የማድረግ ስራ ተሰርቷል ማለት ነው። በዚህ በኩል የተወሰዱ እርምጃዎችን የተወሰኑትን ለማንሳት የተለያዩ ብርበራዎችና ክትትሎች ሲደረጉ ቆይተዋል። በዚህ መሰረት ወደ 200,000 የሚሆኑ የንግድ ድርጅቶች ክትትል ተደርጎባቸው ከነኛ ውስጥ ከ30,000 በላይ የሚሆኑት ላይ የተለያዩ እርምጃዎች ተወስዷል ማለት ነው። ከዚህ ውስጥ 1551 የሚሆነው የምርት ማከማቻ መጋዘን ነው። እንዲታሸጉ ጠንከር ያለ እርምጃም በመውሰድ በኩል ደግሞ ፍቃዳቸው ለጊዜው እንዲታገድ፣ የተወሰኑት ደግሞ ክስ እንዲመሰረትባቸው ጭምር ለይተን ለሕግ እንዲቀርቡ ማድረግ ችለናል። 99 የሚሆኑት ደግሞ ወፍጮ ቤቶች ናቸው። እነኚህም ላይ በተለየ ሁኔታ ተመሳሳይ እርምጃ እንዲወሰድ፣ መታሸግ የሚገባቸው እንዲታሸጉ፣ በማስጠንቀቂያ መመለስ የሚችሉትን ደግሞ የመጀመሪያ ማስጠንቀቂያ የጽሁፍ ማስጠንቀቂያ በመስጠት እርምጃዎች መውሰድ ችለናል። 2829 የሚሆኑት ደግሞ ሚዛን ቤቶች ናቸው። እነኚህ ሚዛን ቤቶች የሚያደርጉት ሚዛን በማዛባት፣ ሚዛን በመቀነስ ህብረተሰቡ ላይ ተገቢ ያልሆነ ጫና የመፍጠር ስራ ሲሰሩ የነበሩ ናቸው። ተመሳሳይ እርምጃ ተወስዷል። በህገወጥ ገንዘብ ዝውውርም ሲሰሩ የነበሩት ላይ በዚህ ግብረ ኃይል የተለዩ ወደ 166 ህገወጥ ገንዘብ አዘዋዋሪዎችን 7.2 ሚሊየን ብር በወቅቱ በብርበራ ወቅት ተገኝቶባቸው እርምጃ እንዲወሰድ ለህግ እንዲቀርቡ ተደርጓል ማለት ነው። ይሄ በኢትዮጵያ ብር ነው። በውጪም 112,000 የሚሆን የአሜሪካን ዶላር፣ 8700 የሚሆን የደቡብ አፍሪካ ራንድ፣ 2000 የሚሆን የዩሮ እንደዚህ የመሳሰሉትና ሌሎችም ሀገሮች በጥቃቅን ደረጃ ሊገለጽ የሚችል ተጨማሪ ገንዘቦች ተገኝቶባቸው ለዚሁ ስራ ሲጠቀሙበት እንደነበረ፣ የተለያዩ አካላት ምርት እንዳያወጡ ወይም ደግሞ እንዳይሸጡ በእለት የሚያገኙትን ገቢ በዚህ በኩል ለመደጎም ጭምር ድርድር ሲያደርጉ ጭምር የተገኘበት ሁኔታ ስላለ እነኚህን ህገወጥ ተግባራት መግታት ተገቢነት አለው። ተገቢነት አለው ብቻ ሳይሆን ደግሞ የህግ የበላይነትም መከበር ስላለበት የተለያዩ እርምጃዎች ሲወሰዱ ቆይተዋል። በተጨማሪም ሸማቾች ሸማች መብት ጥበቃ ያስፈልጋቸዋልና እንደ ከተማችን የሸማች መብት ጥበቃ ከዚህ በፊት በህግ ተደንግጎ የተደራጀ ተቋም ባለመኖሩ ምክንያት እዚህ ላይም ሰርተናል። ከሚቀጥለው ሳምንት ጀምሮ በዚህ በኩልም ወደ ተግባር የሚገባ ነው የሚሆነው። መሰረታዊ ምርቶችን ከመጨመር አንጻር ከግብርናና ከፋብሪካ ምርቶች በተጨማሪ መንግስት በድጎማ የሚያስገባቸው ዘይት፣ ስኳር እና የመሳሰሉት ላይም በተመሳሳይ ሁኔታ እርምጃ ወስደን የተለያዩ ማስተካከያዎች ተደርገዋል። ዘይት ባለበት ሁኔታ ለጊዜው ባለበት ሁኔታ እንዲረጋጋና ዋጋ እንዳይጨምር ማድረግ ተችሏል። በርከት ያለ ምርት ወደ ገበያ እንዲገባ፣ አዳዲስ ሀገር ውስጥ የተከፈቱ ፋብሪካዎችም የከተማውን ኮታ ከፍ እንዲያደርጉና ለህብረተሰቡ ማድረስ እንዲቻል በተሰራው ስራ አማካኝነት በአሁኑ ሰዓት ስርጭት ተጀምሯል። የፓልም ከውጭ የሚገባው ዘይት ላይ ቀረጥ ነጻ ተደርጎ ሩዝ፣ ስኳር የመሳሰሉት ላይም ተመሳሳይ የቀረጥ ነጻ መብት በሰፋ ባለ ኮታ ተፈቅዶ ምርት ወደ ገበያ እንዲገባ እየተደረገ ነው ያለው። ስለዚህ በዚህ በኩል በአንድ በኩል ምርት መጨመር፣ የገበያ ሰንሰለቱን የግብይት ስርዓቱን ማስተካከል፣ ግብይት ውስጥ ያለውን ደግሞ ሻጥር በተባበረ ክንድ መፍታት ይገባል ማለት ነው። ህብረተሰባችን ባለፈው ጊዜ ከጁንታው ኃይል ጋራ ተያይዞ ችግር በገጠመን ጊዜ ከተማችን የተለያየ የስርዓት አልበኝነት ሜዳ እንድትሆንና ብጥብጥ እንዲፈጠር ብዙ ስራ ተሰርቷል። ብዙ የጦር ሜዳ ገብቶ የጦር መሳሪያ ወደ ከተማው ገብቶ የነበረና ይሄ የጦር መሳሪያ እንዲጸዳ ከከተማው ያደረገው የህብረተሰባችን እርብርብ ነው። ዛሬ ደግሞ በጉሮሮ መጥተውበታል። በእለት ጉርሱ መጥተዋል። በተለየ ሁኔታ ምርት እንዲጨምር፣ ምርት እንዲቀንስ ወይም ደግሞ ዋጋ እንዲጨምር የሚያደርግ በጥናታችን ያገኘነው ነገር በዚህ ደረጃ ዋጋ ሊጨምር የሚችል ምክንያት አላገኘንም። ሻጥር ነው ያለው። ይህንን ሻጥር ከህብረተሰቡ ጋር ከተባበርን፣ አብረን ከሰራን ህብረተሰቡ የማያየው የማያውቀው ነገር የለምና በዚህ ረገድ ያለውን ጥንካሬ በማበርታትና በማጠናከር ማስቆም እንችላለንና አንድም ለህብረተሰባችን ጥሪ ለማድረግ ነው። በየአካባቢው ከትንንሽ ሱቆች ጀምሮ እስከ መጋዘን ድረስ፣ እስከ ትልልቅ ማከፋፈያ ድረስ በሰንሰለት እየተሰራ ያለውን ሻጥር መበጣጠስ ያስፈልጋል። ህገወጦችን ለህግ ማቅረብ ይገባል። ከዛ ውጪ ፖለቲካ ለፖለቲከኞች ሜዳ መተው እንጂ በእለት የህብረተሰብ እንቅስቃሴና የእለት ጉርስ የሚነገድ ንግድ አይደለም። ይሄንን ሀይ ማለት ያለብን ዛሬ ላይ ነው። በትክክልም ደግሞ ማህበረሰባችን ይሄንን ተገንዝቦ ማድረግ የሚችል አቅም አለውና በዚህ በኩል ጥሪ ለማድረግ ጭምርና እየሰራን ያለውንም ስራ ማህበረሰቡ አውቆ የሚፈልገውን ምርት በብዛት ከሸማች አካባቢ ማግኘት ላይ ትኩረት እንዲያደርግ፣ በዚህ በኩል የሚሰሩትን ስራዎች መነሻ አድርጎ ሸማቾችንም የማጠናከር ስራ እየተሰራ ስለሆነ ይህንኑ ግንዛቤ ተወስዶ የህብረተሰቡን ኑሮ ለመደጎም ከዚህ በፊትም የተሰሩ ስራዎችን አሁንም ቢሆን እየተሰራ ያለውን ለመግለጽ ነው።